ምነው ለመብላት ተጣደፋችሁ? እንግዲህ ውዶችዬ እንደምታዩኝ እኔ ያው ዱቄቱ ያው ይሄን ተጠቀምኩት እና ካሜራ ሁሉም የራሱ ሙያ አለው። እኔ ለምሳሌ መጀመሪያ ዘይቱን፣ ካሜራውን፣ ውሃውን ምናምኑን አርጌ በጥብጫ አይደለም የማቦካው። ያው አላስገባኝ ስላለ ትናንሽ ነው። ያው በሾርባ ማንኪያ አንድ ማንኪያ ካሜራ ማለት ነው። ካሜራ የተጠቀምኩት ይሄን ነው። ጨው፣ ስኳር፣ ያኔ አንድ ፊንጃል እና አንድ ሲኒ እና ጨመር ነው ያደረኩት ማለት ነው። ስኳሩ እናንተ ፈለጋችሁ መጨመር ትችላላችሁ። እንደገና ደግሞ baking powder ያው እንደምታዩት የሻይ ማንኪያ ነው፣ አልመቼ ስላለ ያኔ አይገባልንም። በሻይ ማንኪያ ያው ሶስት ጨምሬ ነው ማለት ነው። Baking powder ከዛ ያው حليب የምትፈልጉ حليب ትጨምራላችሁ። እኔ ግን زبادي ነው የምጨምረው። አንዴ زبادي ወይም አንድ እርጎ ማለት ነው። አንድ እርጎ፣ ዘይት ደግሞ መካከለኛ የሻሂ ብርጭቆ፣ ትልቅም ያለ አይደለ፣ ትንሽም ያለ አይደለም። ይህን አሸንዳሽበት ውሃ፣ ለብ ያለ ውሃ። በአሁኑ ሰዓት እንኳ ያው ማሞቅ አይጠበቅብንም። ቢስሚላህ። ሊጥ ስናቦካ ማለት ነው፣ የዳቦ ሊጥ ውዶችዬ፣ ያው እንትን ባንለው ጥሩ ነው። እንዲህ ጭብጥ ባናደርገው ስናቦካ እንደዚህ እንደዚህ እያደረግን ብናቦካው ይሻላል ማለት ነው። በአንድ እጄ ስላልያዝኩት። አሁን ጨርሻለሁ ውዶች፣ አቡክቼ ረስቸው ሳላሳያችሁ እኔ ይሄን ጨምሬበታለሁ። የሚፈልግ ሰው حبة بركة ወይም فلفل حبة سودا ይባላል።
ወይም ጥቁር አዝሙድ፣ እኔ በሀገራችን ይሄ ጥቁር አዝሙድ ነው። ጥቁር አዝሙድ እንለዋለን እና ጨምሬበታለሁ። እንግዲህ ሲቦካ እንገናኛለን። እኔ የማቦካው በነገራችን ላይ እስከምለኩሰው ድረስ ያው 4 ሰዓት ድረስ ይፈጅብኛል። ለምን አሁን ለምሳሌ ሲቦካ ኩፍ ሲል ያሁኑ ብረት ድስቴን አዘገጃጅቼ ከእሱን እንዴት እንደማዘጋጀው አሳያችኋለሁ። ያንን አዘጋጅቼ ሊጡን ከዛ ላይ አደርጋለሁ ማለት ነው። ከዛ ላይ ካደረግኩ በኋላ ሳለኩስ አስቀምጠዋለሁኝ። እንደገና ከብረት ድስቱ ላይ ኩፍ ሲል ነው የምለኩሰው። አብረን እናየዋለን ማለት ነው። እሺ እንግዲህ ሊጣችን ቦክቷል። ጦት ይሄን ነው አሁን የማጣጥበው። ይሄን አጣጥቤ ዘይት ቀብቼ ብረት ድስቱ ላይ አደርጋለሁ ማለት ነው። እንደዚህ አድርጌ እንትን ብየዋለሁ፣ ረብርቤዋለሁ ዘይት እየቀባሁ ማለት ነው። ከሳችንን አሁን ሊጣችንን እዚህ ላይ እናደርጋለን ማለት ነው። አውት እንግዲህ እንደምታዩት ላሁንም ታችንም አፈንኩት። አሁን እንግዲህ ያኔ ያው ኩፍ እስከሚል መልሶ ጠብቀዋለሁ ማለት ነው። አሁን አለኩሰውም፣ ያው እሳቱን ቅንስ አድርጌ ነው። አሁን ግን አይለኮስም። መልሶ ሁለተኛ ኩፍ እስከሚል እጠብቃለሁ እና ያው ኩፍ ሲል እንለኩሰዋለን ማለት ነው። ዳቧችን ይሄን መስሎ ወጥቷል። አሁን ይሄን እናነሳለን።